ዶቢያው፣ ዲያቆን ናሆም፣ ዲያቆን ቴዎድሮስ፣ ዲያቆን ማቲያስ፣ ዲያቆን ብሩክ፣ ዲያቆን ጥበቡ ስንታየው።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ከደብሩ ሰበካ ጉባኤና ከማኅበረ ቅዱሳን ጋር በመተባበር ከደቡብ ኦሞና አሪ ዞኖች ሀገረ ስብከት የተውጣጡ 32 ሰባኪያን ወንጌልን በማሰልጠን ነሐሴ 13 ቀን 2017 ዓ.ም አስመርቋል። በዛሬው የግብረ ሐዋርያት ዝግጅታችንም በቦታው ተገኝተን የተመለከትነውን ዝግጅት ወደ እናንተ እናደርሳለን። ቆይታችሁ ከኛ ጋር ይሁን።
በሥላሴ ስም እንዘምር። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ፍኖተ ትጉሃን ሰንበት ትምህርት ቤት ከ2009 ዓ.ም ጀምሮ ከማኅበረ ቅዱሳን ጋር በመተባበር በገጠርና በጠረፋማ አካባቢዎች ለስብከተ ወንጌል አገልግሎት የሚሰማሩ ሰባኪያነ ወንጌልን ከደቡብ ኦሞና አሪ ዞኖች ሀገረ ስብከት በማስመጣት ለስምንተኛ ዙር ስልጠናዎችን የሰጠ ሰንበት ትምህርት ቤት ነው።
ይህ የስብከተ ወንጌል ማስፋፊያ አገልግሎት በሰንበት ቤታችን የተጀመረው በ2009 ዓ.ም ሲሆን የቤተ ክርስቲያንን አገልግሎትና ድምፅ የሚናፍቁና ክርስትናን ተስፋ በማድረግ የሚጠብቁ ከፍተኛ ቁጥር ያላቸው ወገኖቻችን በጠረፋማው የሀገራችን አካባቢ እንደሚገኙ በማህበረ ቅዱሳን የተዘጋጀ የስብከተ ወንጌል ማስፋፊያ ጥናትን መነሻ በማድረግ ሰንበት ትምህርት ቤታችን ከማህበረ ቅዱሳን ጋር በመወያየት በአሁኑ የደቡብ ኦሞና አሪ ዞኖች አህጉረ ስብከት የሚገኙ ምዕመናንን ለማገልገል ላለፉት 9 ዓመታት የስብከተ ወንጌል ማስፋፊያ መርሃ ግብር ቀርጾ እያከናወነ ይገኛል። እስካሁን በዚህ አገልግሎት ውስጥ ከተከናወኑ ዋና ዋና ተግባራት መካከል በሰባት ዙር ከ220 በላይ ሰልጣኞችን ከአካባቢው በማምጣት የተምሮ ማስተማር ስልጠና ወስደው በአካባቢያቸው ያለውን ማህበረሰብ በቋንቋቸው እንዲያስተምሩና በሺዎች የሚቆጠሩ አዳዲስ አማንያን ክርስቲያኖችን እንዲያስጠምቁ ለማድረግ ተችሏል። በሀገረ ስብከቱ የሚገኙ መምህራንና የአብነት መምህራንን ለመደገፍ ተችሏል። የስብከት ኬላዎች እንዲመሰረቱና ለቤተ መቅደስ የሚያስፈልጉ ልዩ ልዩ ንዋየ ቅድሳትን ድጋፍ ለማድረግ ተችሏል። እንደዚሁም ሰልጣኞችን የሚያግዙ የመማሪያ አጋዥ መጽሐፍትና ሌሎችም ቁሳቁሶችን ለመደገፍ ተችሏል። በ2017 ዓ.ም የተምሮ ማስተማር መርሃ ግብር ከሐምሌ 12 2017 ዓ.ም ጀምሮ የተከናወነ ሲሆን በዚህም 32 ሰልጣኞችን ከሀገረ ስብከቱ ልዩ ልዩ ወረዳዎች በማምጣት በሰንበት ትምህርት ቤቱ በማህበረ ቅዱሳንና ሌሎች አጋዥ አካላት በመተባበር የትራንስፖርት፣ የማደሪያ፣ የትምህርት፣ የንጽህናና ሌሎች ወጪዎችን በመሸፈን የስልጠና መርሃ ግብሩን ማከናወን ችለናል።
በዕለቱም የደብሩ አስተዳደር ጽሕፈት ቤት የማኅበረ ቅዱሳን ተወካዮችና በርካታ የደብሩ ምዕመናን በተገኙበት የሰርተፊኬትና የመጽሐፍ ቅዱስ ስጦታ ለተመራቂያኑ ተበርክቶላቸዋል።
ዲያቆን ማቲያስ። ለዚህ ያደረሰን ለዚህ እግዚአብሔር ይመስገን። ለዚህ
ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም የማኅበረ ቅዱሳን ሥራ አመራር አባል ማኅበሩ ያከናወናቸውን ተግባራት በዝግጅቱ ሪፖርት ያቀረቡ ሲሆን ለተመራቂ ሰባኪያነ ወንጌሉም የእንኳን ደስ አላችሁ መልእክት አስተላልፈዋል።
ማኅበረ ቅዱሳን አምላካችን ልዑል እግዚአብሔር በቅዱስ ማርቆስ ወንጌል ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ያዘዘውን አምላካችን ትእዛዝ በመፈጸም የቅድስት ቤተክርስቲያንን ስብከት ወንጌልና ሐዋርያ አገልግሎት ተደራሽ ለማድረግ ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። በዚህ ዓመት የተከናወኑ ዋና ዋና ነገሮችን እንደው ለመጥቀስ ያህል አንደኛ በልዩ ልዩ ቋንቋዎች በስብከተ ወንጌልና ሐዋርያ አገልግሎት ለሚሰማሩ 2401 አገልጋዮችና አስተባባሪዎች የተልእኮ ስልጠና ተሰጥቷል። ሁለተኛ፣ በስብከተ ወንጌልና ሐዋርያ አገልግሎት ለሚሰማሩ 191 አገልጋዮች ወርሃዊ ድጎማ በማድረግ ድጋፍና ክትትል በማድረግ ላይ ይገኛል። በእነዚህም መምህራን 11,461 በላይ ትምህርታዊ ጉባኤያት በልዩ ልዩ አካባቢዎች ተከናውነዋል። ሶስተኛ፣ የስብከተ ወንጌል አገልግሎትን ተደራሽ በማድረግ ምዕመናንን ለማጽናት፣ የጠፉ ወገኖችን ለመመለስና አዳዲስ አማንያን ለማስጠመቅ የሚያግዙ በልዩ ልዩ ቋንቋዎች 116 ትምህርታዊ ጉባኤያት በተለያዩ አካባቢዎች ተከናውነዋል። አራተኛ፣ ስብከተ ወንጌል አገልግሎትን በልዩ ልዩ ቋንቋዎች ተደራሽ ለማድረግ በአራት ቋንቋዎች ማለትም በዳውሮኛ፣ በኮንትኛ፣ በጉሙዝኛና በሸክኛ ቋንቋዎች የ48 ሰዓት ነገር ሃይማኖት በድምፅ ወምስል ተዘጋጅቶ ለስርጭት የአርትዖት ስራ እየተሰራላቸው ይገኛል። ስለ ህዝቡን በህዝቡ በቋንቋ ማስተማር ስለሚገባ ማለት ነው። ሌላው በሶስት ቋንቋዎች በሲዳምኛ፣ በወላይትኛና ጋሞኛ ቋንቋዎች የውዳሴ ማርያም ጸሎት መጽሐፍ ትርጉም ስራ ተሰርቷል። በ12 ቋንቋዎች የነገረ ቤተ ክርስቲያን ትምህርት ትርጉም ስራ በመሰራት ላይ ይገኛል። አምስተኛ፣ ሐዋርያዊ ተልእኮ ተደራሽ ባልሆነባቸው አካባቢዎች ቅዱስ ወንጌልን ተደራሽ በማድረግ 49 በማድረግ በ49 ቦታው ወደ 49332 አዳዲስ አማንያን ተምረው አምነው ተጠቅመው የቅድስት ሥላሴ ልጅነትን በማግኘት የቅድስት ቤተክርስቲያን አባላት ሆነዋል። 49332 ምዕመናን ማለት ነው። ስድስተኛ፣ በማዕከላዊ ኢትዮጵያ በደቡብና ደቡብ ምዕራብ ክልሎች በሚገኙ አህጉረ ስብከት በካህናት እጥረት ተዘግተው ለነበሩና በማህበር ቅዱሳን ለሐዋርያ አገልግሎት በማስፋፊያነት ለተሰሩ 34 አብያተ ክርስቲያናት ካህናት ተቀጥረውላቸው እንዲከፈቱና ለምን አገልግሎት እንዲሰጡ ተደርጓል። ምክንያቱም ሰውን አስተምረን ከመለስ ነው ቀጣይን የክርስትና ሕይወት እንዲኖረው ካህናት መኖር አለባቸው። ክርስትና ሁልጊዜ ቅዳሴ መኖር አለበት። ሚስጥራተ ቤተክርስቲያን መከናወን ስላለባቸው፣ ስለዚህ ቤተክርስቲያንን በዛ በበረሃ ውስጥ በጠረፋማ ቦታ በመስራት ካህናትን በመቅጠር መምህራንን በመቅጠር ማህበሩ አገልግሎት ያደርጋል ማለት ነው። ሰባተኛ፣ በአሪና ደቡብ ኦሞ ዞኖች ሀገረ ስብከት፣ በወላይታ ሶዶና በከፋ ሀገረ ስብከት ለሐዋርያ አገልግሎት ማስፋፊያነት እና ለአዳዲስ አማንያን መገልገያ የነበሩ አምስት አብያተ ክርስቲያናት ተመርቀው አገልግሎት ማስጀመር ተችሏል። በወላይታ ሶዶና ዳውሮ ሀገረ ስብከት ሁለት አብያተ ክርስቲያናት በመሰራት ላይ ይገኛሉ። ስምንተኛ፣ ስብከተ ወንጌልን በርቀት ትምህርት ተደራሽ ለማድረግ በአማርኛና ኦሮምኛ ቋንቋዎች በመሰረታዊ የርቀት ትምህርት መርሃ ግብር 2153 ተማሪዎች የቅድስት ቤተ ክርስቲያንን መሰረተ እምነት እንዲማሩ ተደርጓል። ተምረውም ያጠናቀቁ 636 ተማሪዎች ተመርቀዋል። ምክንያቱም አሁን ቴክኖሎጂውን በደንብ መጠቀም አለብን። በአካል ብቻ ሳይሆን በኦንላይን በቴክኖሎጂው ሁሉም ቦታ ባለበት ቦታ በመድረስ በማስተማርና የቤተ ክርስቲያን ዶግማዋን ቀኖናዋን አውቆ የቤተክርስቲያን አባል እንዲሆን ስራ እየተሰራ ይገኛል ማለት ነው። ልዩ ትኩረት ለሚፈልጉ ወገኖችም ማለትም ለዓይነ ስውራን፣ ለሕግ ታራሚዎች፣ ለአረጋውያን፣ ለሹፌሮች፣ ለሊስትሮዎች፣ ለጎዳና ተዳዳሪዎችና ሌሎች የስብከተ ወንጌል መርሃ ግብራት ለሚፈልጉ ሁሉ ሁሉንም በያሉበት በማስተማር ትምህርተ ወንጌል እንዲደርሳቸው ማህበሩ እየሰራ ነው። 10ኛ፣ አርአያነትና ምሳሌ ያላቸው ኦርቶዶክሳዊ ቤተሰብ ለመፍጠር በልዩ ልዩ አካባቢዎች ተከታታይነት ያላቸው ትምህርቶችና ስልጠናዎች በመከናወን ላይ ይገኛሉ። ምክንያቱም ቤተሰብ ትንሿ ቤተክርስቲያን ነው። ትልቅ መሰረት ነው ለቤተክርስቲያን አገልግሎት። ብዙ ቅዱሳን የሚፈሩት ከተቀደሰ ቤተሰብ ተነስተው ነው። ስለዚህ መልካም ቤተሰብ ለመልካም ማህበረሰብ አጠቃላይ ለቤተክርስቲያን ትልቅ አስተዋጽኦ ስላለው ቤተሰብ ላይ ስራ ይሰራል ማለት ነው። የሐዋርያ ተልእኮ ማስፋፊያ ተግባራትን ከሚያከናውንባቸው ሀገረ ስብከቶች መካከል የአሪና ደቡብ ኦሞ ዞኖች ሀገረ ስብከት ይገኙበታል። የተከበራችሁ አባቶች፣ ካህናት፣ የተከበሩ አባታችን መላከ ፀሐይ፣ እንግዲህ የዚህ በዓል ታዳሚ የሆናችሁ ሁሉ በሀገረ ስብከቱ ያለውን ሐዋርያ አገልግሎት አጠናክሮ ለማስቀጠልና ውጤታማ ለማድረግ ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አስተዳደር ጽሕፈት ቤት ከፍኖተ ትጉሃን ሰንበት ትምህርት ቤት ጋር በመተባበር በሁለቱ ዞኖች ከሚገኙ ወረዳዎች የተውጣጡና በሰባት ቋንቋዎች ማለትም በአሪኛ፣ በዳሰነች፣ በበንችኛ፣ በማሌኛ፣ በዲሜኛ፣ በኮንሱኛና ሐመርኛ ቋንቋዎች ለሐዋርያዊ ተልእኮ መሰማራት የሚችሉ በአጠቃላይ 32 ደቀ መዛሙርት በደረጃ አንድ የሰባኪ ወንጌልነት ስልጠና ከሐምሌ 14 ቀን 2017 እስከ ነሐሴ 14 ቀን 2017 ዓ.ም ሲሰጥ ቆይቷል።
ሊቀ ትጉሃን አክለውም ሰልጣኞች በቋንቋቸው አካባቢያቸውንና ምዕመናንን እንዲያገለግሉ ያሳሰቡ ሲሆን ለዚህ ስልጠና መሳካት የበኩላቸውን አስተዋጽኦ ላደረጉ አካላትም ምስጋናቸውን አቅርበዋል።
የተወደዳችሁ ተመራቂዎች፣ የዚህ ስልጠና ስኬታማነት የሚለካው በቆይታችሁ ያገኛችሁትን እውቀት ብቻ ሳይሆን በምትሰማሩበት የሐዋርያነትና የእረኝነት አገልግሎት የድካምና የመሰልቸት መንፈስ ሳይሰማችሁ ስታገለግሉና ነፍሳትን የቅድስት ሥላሴ ልጅነት በማሰጠት የቅድስት ቤተክርስቲያን አባላት ስታደርጉ ብሎም በቅድስና ሕይወት ስትኖሩ ነው ማለት ነው። ስለዚህ የዚህ ስልጠና መርሃ ግብር አንደኛ በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አስተዳደር ጽሕፈት ቤትና ፍኖተ ትጉሃን ሰንበት ቤት መልካም ፈቃድና ፍላጎት የተጀመረ ሲሆን፣ ሁለተኛ አስተዳደር ጽሕፈት ቤቱና ሰንበት ትምህርት ቤቱ የሰልጣኞችን የመንገድ ላይ ወጪዎችና ትራንስፖርት በመሸፈን፣ የስምሪት መጽሐፍትን በመለገስ፣ የምግብ፣ የመኝታ አሰልጣኞችን በመመደብ፣ የሰልጣኞችን የምርቃት ቀሚስ በማሰፋት፣ የስልጠና አዳራሾችን በማዘጋጀት፣ ስልጠናውን በማስተባበርና በመመገብ የስልጠናውን ሙሉ በሙሉ በኃላፊነት ተወጥተዋል ማለት ነው። ማህበረ ቅዱሳንም የስልጠና እቅዱን በማዘጋጀት፣ ሰልጣኞችን በመመልመል፣ አሰልጣኞች መምህራንን በመመደብና ለስልጠናው ድጋፍና ክትትል በማድረግ የሚያስፈልገውን ሁሉ ኃላፊነቱን ተወጥቷል። በስተመጨረሻም ምስጋና ማህበሩ ያቀርባል። በዚህ አጋጣሚ አንደኛ ለላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አስተዳደር ጽሕፈት ቤት፣ ሁለተኛ ለላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ፍኖተ ትጉሃን ሰንበት ትምህርት ቤት፣ ሶስተኛ በዚህ ስልጠና መርሃ ግብር በልዩ ልዩ አገልግሎት ስትሳተፉ ለነበራችሁ በአካባቢ ለምትገኙ ምዕመናንና ማህበራት፣ እንዲሁም በመጨረሻ በአጠቃላይ በዚህ ስልጠና ለተሳተፋችሁ በሙሉ በእግዚአብሔር ስም ማህበረ ቅዱሳን ትልቅ ምስጋና ያቀርባል ማለት ነው። በመጨረሻም የዚህ ስልጠና ተሳታፊዎች በአንዲት ቤተክርስቲያን በፍጹም አምናችሁ የቤተክርስቲያንን መዋቅር አክብራችሁ አገልግሎታችሁ እንድትፈጽሙ በአጽንኦት እያሳሰብን፣ በእምነት የጸኑትን በማሰብ በጸሎት የበረታችሁ እንድትሆኑ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት እንዳይለያችሁ እንማጸናለን። ስለዚህ እንግዲህ በሚደረጉት በእኒህ አገልግሎት በጥቂት ዓመታት ውስጥ ወንጌል ያልደረሰላቸው፣ ክርስቶስ ያልተሰበከላቸው፣ በአሕዛብነት እንዲሁም በአምልኮት ያሉ አብሮቶ አደሮች በየገጠሩ በየበረሃው ያሉት በቋንቋቸው በመማራቸው ምክንያት በሚሊዮን የሚቆጠሩ ምዕመናን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀየጡበትና ብዙ ነፍሳት የዳኑበት ትልቅ ትልቅ አገልግሎት ስለሆነ አሁንም ይህ አገልግሎት የበለጠ ተጠናክሮ ሊቀጥል ይገባዋል። ሁላችንም በዚህ ድጋፋችን ልንቀጥልና ርብርባችንን አጠናከር ልንቀጥል ይገባል ብዬ ይህንን የመጨረሻ መልእክት ያደርጋሉ። አመሰግናለሁ።
ወሪዶሙ እምደብረ ታቦር፣ ወሪዶሙ እምደብረ ታቦር፣ አዘዞሙ ይንብሩ ዘርእዩ በደብር፣ አዘዞሙ ይንብሩ ዘርእዩ በደብር፣ አዘዞሙ ይንብሩ ዘርእዩ በደብር፣ አዘዞሙ ይንብሩ ዘርእዩ በደብር፣ ወሪዶሙ እምደብረ ታቦር፣ ወሪዶሙ እምደብረ ታቦር፣ አዘዞሙ ይንብሩ ዘርእዩ በደብር፣ አዘዞሙ ይንብሩ ዘርእዩ በደብር፣ አዘዞሙ ይንብሩ ዘርእዩ በደብር፣ አዘዞሙ
በስልጠና መርሃ ግብሩ የተሳተፉት ሰልጣኞቹ በሰጡት አስተያየት በቆይታቸው ቀድሞ ከነበራቸው መንፈሳዊ እውቀት በተጨማሪ ሲሰጥ ከቆየው ስልጠና መሰረታዊ የቤተ ክርስቲያንን አስተምህሮ መቅሰም መቻላቸውን ነግረውን ለሚሰማሩበት የሐዋርያዊነት አገልግሎትም ተነሳሽነትን እንደፈጠረላቸው ገልጸዋል።
እኔ ዛሬ ለዚች ቀን በመድረሴ በጣም ደስ ብሎኛል። ምክንያቱም ለረዥም ጊዜ ስመኘውና ስናፍቀው የነበርኩት ነው። እግዚአብሔር በፈቀደልኝ አቅም እግዚአብሔርን ለማገልገል የተወሰነች ትንሽ የምትሆን እውቀት፣ በዛ በተጨማሪ ተጨማሪ ሰርቲፊኬት እንዲሁም የአባቶች ምረቃን እና ቡራኬን በጣም እመኝ ነበረ። የዚች ቀን ላይ ስለደረሱ እግዚአብሔርን በጣም አመሰግናለሁ። በጣም ደስ ብሎኛል። በስልጠና ቆይታችን ብዙ ነገሮችን ተምረናል። ላለፉት 30 ቀናት ወይም ለአንድ ወር በስልጠና ላይ ነው የቆየነው። በዚህ ቆይታም ሰፊ የቤተክርስቲያን ትምህርቶችን ተምረናል። ለእኛ እንግዲህ ቅድስት ቤተክርስቲያን ትልቅ አደራን ሰጥታናለች። ያው ከዚህ መካከል ያው በምንሄድበት ቦታ ሁሉ በዋነኛው ስብከተ ወንጌልን በሰፊው ማድረስ ነው። የእግዚአብሔርን ቃል ኢአማንያንን እንዲጠመቁ ማስቻል ነው። የተጠመቁትና ወደ ቤተክርስቲያን የመጡትን ደግሞ ማጽናት ነው። የጸኑትን ደግሞ የበለጠ እንዲቀርቡ፣ ለስጋው ደግሞ እንዲቀርቡ ማድረግ ማጽናት ከኛ ይጠበቃል ማለት ነው። ይህንንም እንግዲህ በምንሄድበት ቦታ ሁሉ እግዚአብሔር በፈቀደ ልክ ለመስራት ዝግጁ ነን ማለት ነው።
በነበረን ቆይታ ጥሩ ጊዜ ነው ያሳለፍነው። ጥሩ ጥሩ ኮርሶችን ለመውሰድ ሞክረናል። እንደ ትምህርት ሃይማኖትም በህይወትም ዙሪያ ያሉ በስርዓትም ዙሪያ ያሉ ነገሮችን ለመውሰድ ሞክረናል። ጥሩ ጥሩ ኮርሶችን የወሰድነው። በህይወታችን ላይም ቀድሞ ከምናውቀው እውቀት የተሻለ እውቀት እንድናውቅ፣ አዲስ ልምድ እንድናገኝ አድርጎናል። እዛ አካባቢ ያለው አብዛኛውን በመናፍቁም ሆነ በሌላው የእምነት ተቋማት የተጠቃ ቦታ ስለሆነ እዛ ሄዶ ለማስተማርና እዛ አካባቢ ያሉ ምዕመናንን ለማጽናት በጣም ጠቃሚ ሆኖ ነው ያገኘነው።
ያው በጣም አሪፍ ነው። እኔ የወሰድኩት ያው መጀመሪያ የማውቃቸው ነገሮችን ሙሉ ትንሽ ለመያዝና ለማወቅ ሞክሬያለሁ። የተሰጠው ስልጠና በጣም በሚገባ ሁኔታ ነው። ለመናፍቃን ምላሽ የሚሆነውንም ያው ጣዖት የሚያመልኩ ምን ጠንቋዮች ብዙ በእኛ ሰፈር ስላሉ ለነሱ መልስ የሚሆን ብዙ መረጃ አግኝቼዋለሁ ብዬ በራሴ በኩል እተማመናለሁ። የእግዚአብሔር ልጅ እንደሆኑ፣ የሥላሴ ልጅነት እንዲያገኙ በቃ በሚገባ በቋንቋችን ማስተማር ነው የሚጠበቀው ከኛ። ሌላ የሚጠበቀው ነበር ነገር የለም። በቃ የኢየሱስ ክርስቶስ ስጋውና ደሙን እንዲቀበሉ ማድረግ ነው ከኛ የሚጠበቀው።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መልአከ ፀሐይ ተስፋ ማርያም ነጋሽ እንደገለጹት ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ምእመን ሁሉ በቋንቋው ተምሮ በቋንቋው ንስሐ ይገባ ዘንድ የቤተ ክርስቲያኒቱ ዓላማ ነውና የዚህ አይነት የስልጠና ተግባር ሊበረታታና ቀጣይነት ሊኖረው የሚገባ ተግባር ነው ሲሉ ተናግረዋል።
እንደዚህ አይነት ነገር ማድረግ የቤተ ክርስቲያኗ ትልቁ ተልእኮ ነው። በነገራችን ላይ ሌላ ተልእኮ የላትም። ስለዚህ ቅዱስ ሲኖዶስም በሕገ ቤተ ክርስቲያንም በቃለ ዓዋዲውም ደንግጎ ማንኛውም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የእምነት ተከታይ የሆነ በቋንቋው እንዲማር፣ በቋንቋው ንስሐ እንዲገባ፣ በቋንቋው የሚፈለገውን የወንጌል አገልግሎት እንዲያደርስ ቀደም ብላ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደንግጋለች። ይህንን ደግሞ ልጆቻችን የማኅበረ ቅዱሳን ልጆቻችንም የደብራችንም ፍኖተ ትጉሃን ሰንበት ትምህርት ቤት ይህንን በመስራቱ የበለጠ ሊመሰገን ይገባዋል። በቀጣይም አጠናክሮ መቀጠልና ማሳደግ ያስፈልጋል ብዬ አምናለሁኝ። በአንድ አጥቢያ ብቻ ተወስኖ ባይቀር እኔ ደስ ይለኛል። የቤተ ክርስቲያኗ ተልእኮ ሆኖ ወደ ሀገረ ስብከት አድጎ ከዚያም የጠቅላይ ቤተ ክህነት አጀንዳ ሆኖ በዓመት በቁጥር ከፍ ያሉ ተማሪዎችን ማስተማርና ማስመረቅ ይቻላል። ምክንያቱም ነፍስ ከማዳን በላይ ሌላ ተልእኮ የለንም። አገራችን በሰማይ አይደለ? ስለዚህ ለእግዚአብሔር መንግስት ማብቃት እንደነዚህ አይነቶችን ማስተማር ተገቢ ነው ብለን ስለምናምን አጠናክረን እንቀጥልበታለን ነው የምለው።
በምርቃት መርሃ ግብሩ ላይ የተገኙት የማኅበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ዳይሬክተር ዲያቆን ሙሉጌታ ነጋ እንደተናገሩት ስልጠናውን ሲከታተሉ የቆዩት ሰባኪያን ወንጌሉ ከተለያዩ ወረዳዎች የመጡና ከሰባት ቋንቋ ተናጋሪ ማህበረሰብ የተውጣጡ በመሆናቸው የወንጌል ተደራሽነቱም ያን ያህል የሰፋ እንደሚሆን በመጠቆም ከዚህም በፊት ሰልጥነው የተሰማሩትም ሰባኪያን ወንጌል በያዝነው 2017 ዓ.ም በደቡብ ኦሞና አሪ ዞኖች ብቻ 12,546 ሰዎችን አስተምረው ማስጠመቃቸውን ተናግረዋል።
በዚህኛው በስምንተኛው ዙር 32 ደቀ መዛሙርት ከደቡብ ኦሞና አሪ ዞኖች ከሚገኙ ከሁሉም ወረዳዎች ማለት ይቻላል ከኛንጋቶም ወረዳዎች 32 ደቀ መዛሙርት መጥተው ለተልእኮ የሚያበቃቸውን ስልጠና ወስደው እንግዲህ ዛሬ ተመርቀዋል። በሰባት ቋንቋ ማስተማር ይችላሉ። በአራፍ ቋንቋ፣ በበንኛ፣ በማሌ፣ በዲሜ፣ በኮንሶ፣ በዳሰነችና በሀመርኛ ቋንቋ ስብከተ ወንጌልን መፈጸም የሚችሉ አገልጋዮች ናቸው ማለት ነው። እና እንግዲህ እነዚህ አገልጋዮች ሂደው ምእመናን የመጠበቅ፣ የጠፉትን የመመለስና ወንጌል ያልደረሳቸውን ሰዎች አስተምረው የማሳመን ስራ ይሰራሉ። ለምሳሌ እነዚህ ሰልጣኞች አሁን ዛሬ የተገኘንበት ከላፍቶ ፍኖተ ትጉሃን ሰንበት ትምህርት ቤት ጋር ሰልጥነው የሄዱ፣ ከጽርሐ ጽዮን ጋር ሰልጥነው የሄዱ፣ እዛው ጅንካም ማዕከል ላይ የሰለጠኑ፣ በየወረዳ ማዕከላት የሰለጠኑ ሰባኪያን ወንጌል በዚህ ዓመት በደቡብ ኦሞና አሪ ዞኖች አጠቃላይ 12,546 ሰዎች ተምረው አምነው በመጠመቅ የቅድስት ቤተክርስቲያናችን አባላት ሆነዋል ማለት እና ያሉትን ምእመናን በመጠበቅ ከቤተክርስቲያን ውጭ ላሉ አካላት ደግሞ አጠቃላይ 12,546 ሰዎች ተምረው አምነው እንዲጠመቁ ምክንያት ሆነዋል ማለት እና ልክ ዛሬ ሰልጥነው የተመረቁት ይህንን ስራ የመስራት፣ የተጠመቁትን የማጽናት እና ደግሞ ያልተጠመቁትን ደግሞ አስተምሮ የማስጠመቅ ስራ ይሰራሉ ማለት ነው።
ከዚህ ከሄደን ያው ሚመን በቋንቋ ሚመን እናስተምራለን። ወደ መናፍቅም እንዳይሄዱን እናበረታቸዋለን። መናፍቃንም በጎን እየገቡ ስለሆኑ እነሱም ለማጽናት እና ወደዛ ሃይማኖት እንዳይጠጉ ወደዚህ ለማምጣት እናስተምራቸዋለን። ደግሞ ያስተማረና ያስጠመቅኑን ምእመናንን ወደ ቤተክርስቲያኑ ሁሌ መጥቶ ቤተክርስቲያንን እንዲያገለግሉና እንዲጸኑ፣ በቤተክርስቲያን በሃይማኖት እንዲጸኑ እናደርጋለን።
የሰንበት ትምህርት ቤቱ ዋና ጸሐፊ ዲያቆን ዳንኤል ደለለኝ እንደጠቆሙት ሰንበት ትምህርት ቤቱ ከማህበረ ቅዱሳን ጋር በመተባበር ለስምንተኛ ዙር ስልጠናውን እንዳከናወነ በመግለጽ የአካባቢውን ምዕመናን በማስተባበር ጭምር የተሰጠው ይህ የገጠር ስብከተ ወንጌልን የማጠናከር ስራ የሚታይ ውጤት ማምጣቱን ነግረውናል።
መነሻ የሆነን የማህበረ ቅዱሳን ጥናት ነው። አገልግሎቱን የጀመርነው 2009 ዓመተ ምህረት ላይ ነው። የቅድመ ዝግጅት ስራዎችን ከ2007 ዓመተ ምህረት ጀምሮ ስንሰራ ነበር። ማህበረ ቅዱሳን ይሄ የስብከተ ወንጌል ማስፋፊያ ፕሮጀክት ላይ የሰራቸው ጥናቶችን መነሻ አድርገን በልዩ ልዩ ሀገረ ስብከቶች ላይ ነው በእርግጥ ማህበሩ የሰራው። እኛ ባደረግነው የራሳችን የዳሰሳ ጥናት መሰረት የደቡብ ኦሞ ሀገረ ስብከት ይበልጥ በስብከት ወንጌል እጥረትና በክርስትና በአጽራረ ቤተክርስቲያንም ከፍተኛ ተጽዕኖ ያለበት፣ እንደዚሁም ያን ያህል ስብከት ወንጌል ያልተስፋፋበት አካባቢ መሆኑን አይተን ከማህበረ ቅዱሳን ትምህርት ክፍል ጋር ተወያይተን ከ2009 ዓመተ ምህረት ጀምሮ ነው አገልግሎቱን የጀመርነው እና እስካሁን በነበረውም ሂደት በጣም ብዙ ልዩ ልዩ ውጤቶችን አግኝተናል። ያው ማህበሩም ከፍተኛ ድጋፍ እያደረገልን እኛም የአካባቢያችንን ምዕመናን እና አባላት በማስተባበር ያው ሰልጣኞችን በማሰልጠንና በሁለት ዙር የእኛም ሰንበት ትምህርት ቤት አባላት ቦታው ድረስ እንደ ልዑክ ሆኖ በመሄድ የክርስትና ጥምቀት በሚፈጸምበት ጊዜ ማለት ነው የኛ ከዚህ ተምረው የሄዱ ልጆችን interview በማድረግ ምን ያህል እየሰሩ እንደሆነ፣ እዚህ የሰሩት ስራ ምን ያህል ውጤት እያፈራ እንደሆነ በማየት ለእኛም ጥንካሬ እንዲሆነን ማለት ነው። እዚህ የሚለፋው ልፋት፣ የምንደክመው ድካም really መሬት ላይ ወርዶ ምን ያህል ውጤት አለው የሚለውን ለሁለት ጊዜ በተለያዩ ዓመታት የሰንበት ቤታችን አባላት ወደ ሀገረ ስብከቱ በመላክ በትክክልም በእኛ እዚህ ያስተማርናቸው ተማሪዎች ያስተማሯቸው፣ ያጠመቋቸውን፣ ያሳነጹትን ቤተክርስቲያን እያየን ያኛው ለኛ ያ ለእኛም ብርታት እየሆነን ያው ዘንድሮ እንግዲህ ለስምንተኛ ጊዜ ይህን አገልግሎት እያደረግን እንገኛለን ማለት ነው።
ሰንበት ትምህርት ቤቶች እነዚህን ስራዎች ቢሰሩ አዋጭ ሆኖ ይታየኛል። ምክንያቱም እዛ አካባቢ ያሉ ማህበረሰቦች አብዛኛው ከባዕድ አምልኮም የሚመጣ ስለሆነ እኚህ ትምህርቶች ቢሰጧቸውና እዛ አካባቢ በቋንቋቸው መማር ቢችሉ ትልልቅ ጥቅሞችን የምናገኝ ይመስለኛል፣ እንደ ክርስትናው ማለት ነው። በቋንቋቸው እዛ አካባቢ ያሉ ሰዎች መማር ቢችሉ ትልቅ ለውጥ ይመጣል። ድክመቶቹ እንዳልኩት ነው፣ ትንሽ መሆናቸው ነው። ማህበረ ቅዱሳን ብቻ ማሰልጠኑና ሁሉም ተቋማት ደግሞ ይህንን ስራ መስራት ቢችሉ ትልልቅ ለውጦች የሚመጡ መሆናቸውን መረዳት እንችላለን ማለት ነው።
ያው የተሰማኝ ደስታ በጣም ደስ የሚል ነው። እሱስ ያው አንደኛ ያው ልብሱን ስለብሰኝ በጣም ደስ ነው ያለኝ። ነጭ በነጭ ሆነን በአንድነት ለብሰን እንደ ዩኒፎርም ስንወጣ በጣም ነው ደስ ያለኝ። ከዛ ባሻገር ደግሞ ተምረን ለዚህ ክብር በማብቃታችን በጣም ደስ ብሎናል። ለእኔም በጣም ደስታ ተሰምቶኛል።
የተማሩትን ትምህርት ወደ ተግባር እንዲቀይሩ እግዚአብሔር ይርዳቸው ነው የምንለው እና በቆይታቸው ጥሩ እንክብካቤ ተደርጎላቸው ለውጥ ያየንበት ነው የነበረው እና በሰዓቱ ነው ትምህርታቸውን የሚከታተሉት። ጥሩ ጥሩ አሰልጣኞች ማህበረ ቅዱሳንም ይልክ ነበረ። ስለዚህ በአግባቡና በሰዓቱ ትምህርታቸውን ተከታትለዋል ብለን እናምናለን።
ማንኛውም ኦርቶዶክሳዊ ክርስቲያን ማህበራትና ምዕመናን ይህን አይነቱን ስብከተ ወንጌልን የማስፋፋት ስራ ትኩረት ሰጥተው ሊደግፉት እንደሚገባ መላከ ፀሐይ ተስፋ ማርያም ነጋሽ አክለው ገልጸዋል።
የቤተ ክርስቲያኗ ተልእኮ ስለሆነ የእምነቱ ተከታይ የሆነ ሰው ሁሉ ይመለከተዋል። በቃ ሌላ አይደለም። የእምነቱ ተከታይ የሆነ ማህበራት፣ አድባራትና ገዳማት፣ ምክንያቱም ሰውን ማብቃት ነው፣ ሌላ አይደለም እኮ።
የወንጌሉ አገልግሎት በአግባቡ እንዲስፋፋ እንዲቀጥል የወንጌል እድል ያላገኙ ሰዎች ሌሎች ቤተ እምነቶች ሂደው በዚያ ልክ የእኛን ልጆች ከሚወስዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተልእኮ አድርጋ ይዛው የፋይናንስ በጀትንም ጭምር መድባ እስከ በረሃው ድረስ ሄዳ ማገልገል አለባት። እዚህ አካባቢ መከማቸት ብቻ አይደለም፣ ተልእኳችንን በአግባቡ መወጣት አለብን። ማህበራትም የአድባራትና ገዳማትም ትልልቅ ባለሀብቶች፣ ግለሰቦችም ይህንን የማዳን ስራ ሁሉም ተባብሮ መስራት አለበት የሚል እምነት አለ።
የማህበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ዳይሬክተሩ ዲያቆን ሙሉጌታ ነጋ በሀገረ ስብከቱ የሚገኘው የቤተ ክህነቱ መዋቅር የሰለጠኑትን ሰልጣኞች ተቀብለው ውጤታማ ስራ እንዲሰሩ ስምሪት መስጠት፣ ድጋፍና ክትትል ማድረግ እንደሚጠበቅባቸው አሳስበዋል።
እንግዲህ እነዚህ ሰዎች ሰልጥነዋል። አሁን እንደ ማህበረ ቅዱሳን በማህበረ ቅዱሳን የጅንካ ማዕከል ሰባኪያን ከመጡበት አካባቢ ያሉ ወረዳ ማዕከላት ኃላፊነት ወስዶ ማስተማር ይጠበቅባቸዋል። እንደገና ደግሞ እንደ ደቡብ ኦሞና አሁን ሲመጡ መሸኛውን የጻፈው የደቡብ ኦሞና አሪ ዞኖች ሀገረ ስብከት ጽሕፈት ቤት ነው። የተመለመሉትም ሀገረ ስብከቱ ለወረዳ ቤተ ክህነቶች መመሪያ በመስጠት ደብዳቤ በመጻፍ ነው። ወረዳ ቤተ ክህነት እዛ አካባቢ ካለው ከማህበረ ቅዱሳን መዋቅር ጋር ሆኖ ነው ወደዚህ የላካቸው ማለት። ስለዚህ እዛ ያለው የቤተ ክህነታችን መዋቅር ሀገረ ስብከቱም ወረዳ ቤተ ክህነትም ሆኖ እነዚህን ተቀብለው ስምሪታቸው ውጤታማ ስራ እንዲሰሩ በስምሪታቸው ተገቢውን ስምሪት መስጠት፣ ድጋፍ ማድረግ፣ ክትትል ማድረግ፣ አቅማቸውን የማሳደግ ስራ መስራት ይጠበቅባቸዋል። በተለይ ወረዳ ቤተ ክህነት እዚህ የመጡ ሰልጣኞችን ተረክበው የማሰማራት፣ የመከታተል፣ አቅማቸውን የማሳደግ ስራ ከሰሩ ውጤት ማምጣት ይችላሉ። ይህን ደግሞ የስምሪቱን ስራ ካልሰሩ፣ ካልደገፉ የሚፈለገው ውጤት ላይመጣ ይችላል ማለት ነው። ስለዚህ እንደ ማህበረ ቅዱሳን የስብከተ ወንጌል ሐዋርያ አገልግሎት ሰባኪያን ወንጌሉ ተመልምለው የመጡበት አካባቢ ያለው ሰበካ መንፈሳዊ ጉባኤ ጽሕፈት ቤቶች፣ ሰንበት ትምህርት ቤቶች፣ ወረዳ ቤተ ክህነትና ሀገረ ስብከቱ ይህንን የስምሪቱን ስራ ውጤታማ እንዲሆን ተገቢውን ድጋፍ፣ ክትትል፣ አቅም የማሳደግ ስራ እንዲሰሩ በዚሁ መልእክታችንን እናስተላልፋለን።
ይህን አገልግሎት ስንጀምር አዲስ አበባ ላይ ከኛ ውጪ ይመስለኛል አንድ ሰንበት ቤት እንደዛ ነበር ይህን አገልግሎት የሚፈጽመው። አሁን almost ወደ 10 አካባቢ እንደደረሱ መረጃ አለኝና ፈልገው ለሚመጡ ሰንበት ትምህርት ቤቶች ለምሳሌ በቅርባችን ያለ የጀሞ መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት ይህንን አገልግሎት ከኛ ጋር በመመካከር እኛ ጋር ያለውን ልምድ ተሞክሮ ቀስመው እንግዲህ ወደ ሶስተኛ ዙር ይመስለኛል ይህንን አገልግሎት በሌላ ሀገረ ስብከት እነሱም እንደዚሁ እየፈጸሙ ነውና ይህንን አገልግሎት በአጥቢያችን ያሉ ሰንበት ትምህርት ቤቶችም ተቀላቅለው እንዲያገለግሉ በተለያየ መንገድ እናስተዋውቃለን። የልምድ ልውውጥ፣ የድጋፍ መንገዶችን እኛ ጋር እስካሁን ያለውን ነገር ለመደገፍ እንሞክራለን እና በዚህም ያው የሰንበት ቤቶች ቁጥር እያደገ እየጨመረ ነው በዚህ አገልግሎት ላይ የሚሰራ። ይህ መልእክት የሚደርሳቸው ምዕመናን በሙሉ በተቻለ ባላቸው በገንዘብ፣ በእውቀት፣ በሀሳብም፣ በልዩ ልዩ መንገድ በጸሎትም ይህን አገልግሎት እንዲደግፉና ይህንን የስብከተ ወንጌል ማስፋፊያ ፕሮጀክት በተቻላቸው አቅም እንዲያግዙን አደራ ለማለት እፈልጋለሁ። ሌሎች ማህበራትም ሰንበት ትምህርት ቤቶችም ወደዚህ አጥቢያ ላይ ተወስኖ ከማገልገል ትንሽ ወጣ ብለው አጥቢያ ላይ ማገልገል ኃላፊነታችን እንደሆነ ሁሉ ከዛ በተጨማሪ ደግሞ ወደ እነዚህም አይነት አገልግሎቶች ሐዋርያዊ አገልግሎቶች እንዲሳተፉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ላፍቶ ቅዱስ ሚካኤል ሰንበት ተማሪዎች ደብረ ትጉሃን ሰንበት ትምህርት ቤት ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። ከዛ በተጨማሪ በዚህ አካባቢ ስልጠናችን በምንወስድበት ጊዜ ከሰንበት ትምህርት ቤቶች ተውጣጥተው ከተለያዩ አካላት ተውጣጥተው ድጋፍ ሲያደርጉልን የነበሩ፣ ሲያግዙን የነበሩ፣ ሲያበረቱን የነበሩ ሁሉ በእግዚአብሔር ስም ላመሰግን እወዳለሁ።
ይህንን ስራ መስራት ማለት በጣም ትልቅ ስራ ነው። እንደ ሰንበት ትምህርት ቤት በጣም ከባድ ስራ ሊሆን ይችላል፣ ከብዙ angle ኦች ማለት ነው። ግን እነሱ በራሳቸው ተነሳሽነት ከዛ አካባቢ ከጠረፉም አካባቢ ያለውን ሰው አምጥተው ለማሰልጠን ስራ ጀምረዋልና በዚህ ስራቸውም ደግሞ 8 ዓመታት ያክል ቆይተዋል። እኛ የመጨረሻዎቹ ስምንተኞቹ ነን። ከዚህ በኋላም የሚቀጥል ነው የሚሆነው እና በዚህ በጣም ደስተኞች ነን። እኛ እነሱንም ልናመሰግናቸው እንወዳለን። እንዲቀጥሉ እግዚአብሔር እንዲያበረታቸው፣ ከዚህ በኋላ ያሉ ልጆች ላይ የተሻለ ስራ ሰርተው የተሻለ ውጤት እንዲያመጡ እግዚአብሔር እንዲረዳቸው እየተማጸንን ምስጋናዬን አቀርባለሁ ማለት ነው።
በእውነት ይህን በማድረግ ሰበካ መንፈሳዊ ጉባኤ እናመሰግናለን፣ ሰንበት ትምህርት እናመሰግናለን። እንደገና ደግሞ መርጦ የላከልን ደግሞ ማዕከሉንም እዛ አካባቢ ለቤተክርስቲያን መዋቅርም ደግሞ እናመሰግናለን ማለት ነው። ለሰባኪያን ወንጌሉ ለስምሪት የሚያስፈልጓቸው የድምፅ ቁሳቁሶች ማለት ነው። በተለይ ሞንታርቦ እዛ አካባቢ በጣም ያስፈልጋል፣ ሶላር ያስፈልጋል፣ ድምፅ ማጉያ ያስፈልጋል ማለት ነው። እነዚህ ቢሟላላቸው ተልኳቸው ሙሉ ይሆናል። ያሉት ተጠብቀው የጠፉት ደግሞ ተመልሰው ወንጌል ያልደርሳቸው ተምረው የቤተክርስቲያናችን አባላት መሆን ይችላሉ ማለት ነው። እግዚአብሔር ይስጥልን።
አገልግሎታችሁን በዚሁ አጠናክራችሁ ቀጥሉ፣ አትሰልቹ። እኔ የምለው ምንድነው፣ ሁልጊዜም ቢሆን መንፈሳዊ ነገር እያደገ ሲመጣ ያው ፈተናውም አብሮ ነው የሚያድገው። ፈተናዎች ሊኖሩ ይችላሉ።
ግን ውጤታችን፣ ጎላችን፣ አላማችን ተያይዘን እኛም ሌሎችን ይዘን የእግዚአብሔርን መንግስት መውረስ ስለሆነ ለዚያ እንዲያበቃን እግዚአብሔር ቅዱስ ፈቃድ ይሆንልን። ይቆየን።